አቦል ዜና ሚያዝያ 7 2014 ምሽት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ከምንም በላይ ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ቻናላችንን like፣ share እና subscribe በማድረግ የአቦል በረከት የምንጊዜም ተቋዳሽ ይሁኑ። እናመሰግናለን። የሰዓቱን እፍታ ዜናዎች ዝርዝር ከማሰማቴ በፊት ርዕሶቹን ላስተዋውቃችሁ። ነባር የኮንዶሚኒየም ተመዝጋቢዎች ቤት የማግኘት ተስፋቸው አደጋ ውስጥ ገባ። የ2013 ዓ.ም የ12ኛ ክፍል ብሔራዊ ፈተና ውዝግብ መቋጫ ሊያገኝ ተቃርቧል። አሜሪካ በታይዋን የውስጥ ጉዳይ ላይ የምታደርገው ትንኮሳ በእሳት እንደ መጫወት ይቆጠራል ስትል ቻይና አስጠነቀቀች። ነባር የኮንዶሚኒየም ተመዝጋቢዎች ቤት የማግኘት ተስፋቸው አደጋ ውስጥ ገባ። የከተማ አስተዳደሩ ለኮንዶሚኒየም ግንባታ ከጠየቀው ብድር ከግማሽ በላይ የሚሆነው ሳይፈቀድለት ቀረ። የጋራ ቤቶች ግንባታን ለማከናወን ከኢትዮጵያ ንግድ ባንክ የተበደረው 54 ቢሊዮን ብር ዕዳ ያለበት የአዲስ አበባ ከተማ አስተዳደር ለቀሪ ስራዎች ማስኬጃ ከጠየቀው 5.4 ቢሊዮን ብር ብድር ውስጥ 2.5 ቢሊዮን ብር ብቻ ነው የተፈቀደለት። አዲስ አበባ ከተማ አስተዳደር በግንባታ ላይ ያሉ የጋራ መኖሪያ ቤቶችን ለማጠናቀቅና ተቋራጭ ባልገባባቸው ሳይቶች ስራ ለማስጀመር ብድር የጠየቀው ከወራት በፊት ሲሆን ብድሩ ከመፈቀዱ በፊት የመረጃ ማጥራት ስራዎች መከናወናቸውን የኢትዮጵያ ንግድ ባንክ የኮርፖሬት ደንበኞች ምክትል ፕሬዚዳንት አቶ ሙሉነህ ለማ ተናግረዋል። እንደ አቶ ሙሉነህ ገለጻ ከብድሩ መፈቀድ በፊት ብድር የተወሰደባቸው ፕሮጀክቶች ያሉበት ሁኔታ እንዲሁም የከተማ አስተዳደሩ ብድር የመመለስ አቅም ጥናት ተደርጎበታል። ይህም ሁለቱ አካላት ሲሰሩበት ከነበረው አካሄድ የተለየ ነው። ፕሮጀክቶቹ ያሉበትን ሁኔታ የሚያጠና ቡድን የተዋቀረው ከሁለቱም አካላት መሆኑን የሚያስረዱት ምክትል ፕሬዚዳንቱ ባንኩ ከዚህ በፊት የተወሰደውን ብድር የማስመለስ ኃላፊነት እንዳለበትና ለዚህም ጥናቱ አስፈላጊ መሆኑን ተናግረዋል። ይሁንና በገንዘብ ሚኒስቴር ዋስትና የከተማ አስተዳደሩ አሁን ከጠየቀው 5.4 ቢሊዮን ብር ውስጥ ከግማሽ በታች የሚሆነውን እንዲያገኝ ተፈቅዶለታል። በከተማ አስተዳደሩ በኩል መሟላት ያለባቸው ቀሪ ስራዎች እንደተጠናቀቁ ብድሩ እንደሚሰጥ ምክትል ፕሬዚዳንቱ አክለዋል። አቶ ሙሉነህ እንደተናገሩት በሁለቱ አካላት በኩል የሚደረገው ጥናት ያልተጠናቀቀ በመሆኑ የተጠየቀውን ብድር ተቀንሶ የተሰጠ ሲሆን የከተማ አስተዳደሩ ጥያቄ በዚህ በጀት ዓመት ያልተያዘ መሆኑ ብድሩ ሙሉ ለሙሉ ላለመሰጠቱ ሌላ ምክንያት ነው። የኢትዮጵያ ንግድ ባንክ አሁን ካጸደቀው ብድር ውጭ ባለፈው አንድ ዓመት ተኩል ጊዜ ውስጥ 5 ቢሊዮን ብር ብድር ያቀረበ ሲሆን በዚህ ዓመት ብድር ሲያቀርብ ያሁኑ ለሁለተኛ ጊዜ ነው። በበጀት ዓመቱ የመጀመሪያ አጋማሽ የቀረበው 2.5 ቢሊዮን ብር ብድር ለከተማ አስተዳደሩ የደረሰው ዘግይቶ በመሆኑ የቤቶች ግንባታ ስራ የተጀመረው የበጀት ዓመቱ ከተጀመረ 3 ወራት በኋላ ነው። በዚህም ምክንያት በመጀመሪያው አጋማሽ 139 ሺህ ግንባታ ለማከናወን የተያዘው እቅድ አለመሳካቱን የአዲስ አበባ ቤቶች ልማት አስተዳደር ቢሮ ኃላፊ ወይዘሪት ያስሚን ሙሐረቢን በየካቲት ወር መጀመሪያ ላይ በተካሄደው የአዲስ አበባ ከተማ ምክር ቤት ጉባኤ ላይ ተናግረው ነበር። የከተማ አስተዳደሩ የጋራ ቤቶችን ለመገንባት የጠየቀው ገንዘብ ከፍተኛ መሆኑን የሚናገሩት አቶ ሙሉነህ በሁለቱ አካላት በኩል እየተደረገ ካለው ጥናት ባሻገር የብድር አቅርቦቱ በምን አይነት መልኩ ይቀጥል የሚለውን የሚመለከት እቅድ እንደሚዘጋጅ ገልጸዋል። የ2013 ዓ.ም የ12ኛ ክፍል ብሔራዊ ፈተና ውዝግብ መቋጫ ሊያገኝ ተቃርቧል። የ2013 የትምህርት ዘመን 12ኛ ክፍል ተማሪዎች ውጤት አስመልክቶ የአማራ ክልል ትምህርት ቢሮ ያቀረባቸው ቅሬታዎች የደረሰበትን ደረጃ ኮሚቴው ለሕዝብ አሳውቋል። በዚህም መሰረት በጦርነት አውድ ውስጥ ቆይተው ፈተና እንዲወስዱ የተደረጉ በክልሉ የሁሉም ዞን ተማሪዎች በውጤታቸው ላይ የተለየ ተጽዕኖ የተፈጠረ መሆኑና ጉዳዩ በልዩ ሁኔታ መታየት እንዳለበት ከትምህርት ሚኒስቴር ጋር አስፈላጊው መግባባት መፈጠሩን ገልጿል። በትምህርት ቢሮ በኩል በጦርነት ተጽዕኖ ምክንያት ውጤታቸው የቀነሰባቸው ተማሪዎች ዝርዝር መረጃና አስፈላጊ ማስረጃዎች ሁሉ ለትምህርት ሚኒስቴር መቅረቡን ገልጿል። የትምህርት ሚኒስቴርም በቀረበለት መረጃና ማስረጃ መሰረት ጉዳዩን በልዩ ሁኔታ እያየው እንደሆነና ውሳኔውንም በቅርብ ቀናት የሚያሳውቅ መሆኑን ኮሚቴው ለሕዝብ አሳውቋል። ሌላው ኮሚቴው የተለያዩ መረጃዎችን አደራጅቶ ወደ ፈተናዎች ኤጀንሲ በመሄድ በተለያዩ ጉዳዮች ላይ ምርመራ ያደረገ ሲሆን የደረሰበትን በዝርዝር አሳውቋል። ተማሪዎች፣ ወላጆችና መላው ማህበረሰብ የትምህርት ሚኒስቴርን የመፍትሄ ሀሳብ በትዕግስት እንዲጠብቅ ኮሚቴው ጥሪውን አቅርበዋል። አሜሪካ በታይዋን የውስጥ ጉዳይ ላይ የምታደርገው ትንኮሳ በእሳት እንደ መጫወት ይቆጠራል ስትል ቻይና አስጠነቀቀች። የአሜሪካ ፓርላማ አባላትን ያካተተ የልዑካን ቡድን በታይዋን ጉብኝት ማድረጉን ተከትሎ ቻይና በታይፒ አቅራቢያ ወታደራዊ ልምምድ እያደረገች መሆኗ ተገልጿል።
የቻይና የውጭ ጉዳይ ሚኒስተር ጉዳዩን አስመልክቶ ባወጣው መግለጫ እንዳስታወቀው የአሜሪካ ሕግ አውጪ አካላት በታይዋን ይፋዊ የስራ ጉብኝት ለማድረግ ወደ ደሴቷ መግባታቸው ግልጽ የሆነ የጠብ አጫሪነት እርምጃ ነው ብሎታል። ድርጊቱን በእሳት እንደመጫወት እንቆጥረዋለን ያለው የቻይና የውጭ ጉዳይ ሚኒስቴር አሜሪካ በታይዋን የውስጥ ጉዳይ ላይ ጣልቃ በመግባት መሰል ግጭት ቀስቃሽ ድርጊቶችን ከመፈጸም እንድትቆጠብ አሳስቧል። የአሜሪካ ፓርላማ አባላት በታይዋን እያደረጉ ያሉትን ሴራ አዘል ጉብኝት ተከትሎም ቤጂንግ በታይፔ ደሴት አቅራቢያ መጠነ ሰፊ ወታደራዊ ልምምድ ማድረግ መጀመሯን ነው ሚኒስቴሩ ያስታወቀው። ወታደራዊ ልምምዱ በቀጠናው የተፈጠረውን ውጥረት ለመቆጣጠርና የቻይናን ሉዓላዊ ግዛት ለማስከበር ያለመ መሆኑም ተገልጿል። በወታደራዊ ልምምዱ ተዋጊ ጀቶች፣ የጦር መርከቦች፣ ቦምብ ጣይ አውሮፕላኖች፣ መቃወሚያዎችና ሌሎች የጦር መሳሪያዎች መሳተፋቸው ተመላክቷል። አሜሪካ በበኩሏ ቻይና ከታይዋን ጉዳይ ጋር በተያያዘ የኃይል አማራጭን ከመጠቀም ይልቅ በሰለጠነ መንገድ በጠረጴዛ ዙሪያ ልትፈታ ይገባል ማለቷን አናዶሉ ዘግቧል። ክቡራን አድማጮች ተመልካቾቻችን ስለተከታተላችሁን እናመሰግናለን። ቻናላችንን like፣ share እና subscribe በማድረግ አቦላችንን ሁልጊዜም እንድታጣጥሙ ለወዳጆቻችሁም እንድታቃምሱ በትህትና እንጋብዛለን። ጥዑም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።